ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድንና ከንቲባ አዳነች አቤቤን ምስክር እንዲሆንላቸው ያቀረቡት አቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለም። በሊባኖስ ያለውን ጦርነት ለማስቆም በእስራኤልና በሂዝቦላህ መካከል የተኩስ አቁም ተጀመረም። አድማጮቻችን፣ እነዚህንና የመሳሰሉትን የቀትር ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። አብራችሁን ቆዩም። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳም። ጠቅላይ ሚኒስትር ዶክተር አብይ አህመድና ከንቲባ አዳነች አቤቤን ምስክር እንዲሆኑላቸው ያቀረቡት የአቶ ታዬ ደንደአ ምስክሮቻቸው በችሎት አልተገኙም ተባለም። ምስክሮች መጥሪያ ስላልደረሳቸው ነው ፍርድ ቤት ያልተገኙት የተባለ ሲሆን፣ በፍትህ ሚኒስቴር ተከሰው እስር ላይ የሚገኙት የቀድሞው ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በትላንትናው ዕለት በቀጠሯቸው መሰረት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢቀርቡም ለመከላከያ ምስክር የጠሯቸው ግን ሳይገኙ ቀርተዋልም ተብሏል። የጦር መሳሪያን ህጋዊ ባልሆነ መንገድ ይዘው ተገኝተዋል በሚል የቀረበባቸው ክስ ሶስተኛውን የክስ ጭብጥ እንዲከላከሉ ከዚህ በፊት ብይን የተላለፈባቸው ታዬ ጉዳዩን የሚያውቁ ብለው ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ባለፈው ሰኞ ህዳር 9 2017 ዓ.ም ቀርበው የምስክርነት ቃላቸውን ሰጥተው የነበረ ሲሆን፣ በዕለቱ ቀርበው ምስክርነታቸውን የሰጡ የቀድሞ አለቃቸው የሰላም ሚኒስቴር ዴኤታ አቶ ብናልፍ አንዱዓለምና በፌዴራል ፖሊስ የአጠቃላይ ወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር መላኩ ፈንታ ነበሩም ተብሏል። ተከሳሹ ከጠሯቸው አምስት ተከላካይ ምስክሮች ጠቅላይ ሚኒስትር ዶክተር አብይ አህመድ እና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ስም ከዚህ በፊት መጥቀሳቸው የሚታወስ ሲሆን፣ ዛሬ በተቀጠረው ችሎት ግን የቀረበ ተከላካይ ምስክር አልነበረም መባሉን ካልዕ ሚዲያ ከዶቼ ቬሌ ዘገባ ተመልክቷል። ችሎቱ በዚህ ላይ ለተከሳሽ ማብራሪያ ሲሰጥ ምስክሮቹ ያልቀረቡት መጥሪያ ስላልደረሳቸው መሆኑንና ትላንት ለታህሳስ 03 2017 ዓ.ም ለተሰጠው ተለዋጭ ቀጠሮ ግን እንዲቀርቡ ትዕዛዝ እንደሚደርሳቸውም ታውቋል። አቶ ታዬ ከታሰሩ በኋላ የሰብአዊ መብት ጉዳዩ እንድመረምርላቸው የጠየቁት ቤተሰቦቼ ከነበሩበት መኖሪያ ቤት ያለበቂ ጊዜ መሰጠት፣ ተጣድፈው እንዲወጡ በመደረግ ደረጃ መውደቃቸው፣ ለ4 ወራት ያለምንም የፍርድ ቤት ሂደት መታሰርና ጠበቃ እንዳይቆምልኝ መከልከልን በተመለከተ ጥያቄ አንስተው ከኢትዮጵያ ሰብአዊ መብት ኮሚሽን የተላከ ደብዳቤና ባለሙያ የአንድ ወር ተጨማሪ ጊዜ እንደሚፈልግ ተነግሯቸዋል። በዚህ ላይ ቅሬታቸውን ያቀረቡት ታዬ ምርመራው መዘግየቱን ገልጸው ፍርድ ቤቱም የመጨረሻ ያለውን የ30 ቀናት ጊዜ ብቻ ለሰብአዊ ተቋሙ ሰጥቷል። የቀድሞው ባለስልጣን አቶ ታዬ ከዚህ በፊት በሰጡት የእምነት ክህደት ቃል የጦር መሳሪያውን መያዛቸውን ሳይክዱ ክሱ የቀረበበትን አኳኋን ግን መሞገታቸውም አይዘነጋም። የውጭ ዜና። በሊባኖስ ያለውን ጦርነት ለማስቆም በእስራኤልና በሂዝቦላ መካከል የተኩስ አቁም ስምምነት ተጀመረም። በእስራኤልና በሂዝቦላ መካከል የተኩስ አቁም ስምምነት ከተጀመረ ከደቂቃዎች በኋላ የእስራኤል ጦር በደቡባዊ ሊባኖስ የሚገኙ ነዋሪዎችን ወደ እስራኤል ቦታዎች እንዳይቀርቡ አስጠንቅቋል። የእስራኤል ጦር የአረብኛ ቃል አቀባይ አቪቻይ አድራሂ በኤክስ ገጻቸው ላይ በለጠፉት መልእክት የሊባኖስ ነዋሪዎች የእስራኤል ጦር ወደዚያው መንደሮች ወይንም በአካባቢው ወደሚገኙ ወደ ጦር ስፍራዎች ከመሄድ የተከለከሉ ናቸው ያሉ ሲሆን፣ የመከላከያ ሰራዊት በደቡባዊ ሊባኖስ ውስጥ ባሉ ቦታዎች ላይ እንደሚሰማራም ተናግረዋል። ለደህንነቶና ለቤተሰቡ አባላት ደህንነት ሲባል ወደ አካባቢው ከመሄድ ይቆጠቡ፣ ወደ ቤቶ ለመመለስ ደህንነቱ በተጠበቀ ጊዜ እናሳውቆታለን ሲል ያከለ ሲሆን፣ የተኩስ አቁም ስምምነቱ ከተጀመረ ከአንድ ሰዓት በኋላ የእስራኤል የስለላ ሰው አልባ አውሮፕላኖች በተለያዩ የአገሪቱ አካባቢዎች ታይተዋልም ተብሏል። የእስራኤል መገናኛ ብዙሃን እንዳስታወቁት የእስራኤል ሰው አልባ አውሮፕላኖች ለእይታ ቢወጡም ሙሉ በሙሉ በረራቸውን ያቆማሉ ማለት እንዳልሆነም የተመላከተ ሲሆን፣ የዩናይትድ ስቴትስ የውጭ ጉዳይ ጽሕፈት ቤት በእስራኤልና በሂዝቦላ መካከል የተደረሰው የተኩስ አቁም ስምምነት ማጽደቁ ታሪካዊ ነው በማለት ስምምነቱ ለእስራኤል፣ ለሊባኖስና ለአካባቢው ደህንነትም መልካም ነው ሲሉም ጠርቶታል። አክሎ ይህ ዲፕሎማሲያዊ ውሳኔ በሁለቱም በሊባኖስና በእስራኤል ውስጥ በ10 ሺዎች የሚቆጠሩ ሲቪሎችን በድንበር አካባቢ ወደ ቤታቸው በሰላም እንዲመለሱና ይህንን ግጭትና ውድመት ያስችለዋልም ብለዋል። በሊባኖስ የተኩስ አቁም ስምምነት በጋዛ ያለውን አሳዛኝ ግጭት ለማስቆም አዲስ ተስፋ ያመጣል ተብሎ የታመነበት ሲሆን የእስራኤል ጦር በሚቀጥሉት ቀናት ወይንም የመጀመሪያዎቹ 2 ሳምንታት ውስጥ ይወጣል ተብሎ ይጠበቃልም ተብሏል። አድማጮቻችን፣ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።